የሐዋሳ ጤና ሳይንስ ኮሌጅ በደረጃ 4 ዲፕሎማና በዲግሪ መርሃ ግብር በ10 የሙያ አይነቶች ለስድስተኛ ዙር ያሰለጠናቸውን 1624 የጤና ባለሙያዎችን ያስመረቀ ሲሆን ከተመራቂዎች መካከል 1035ቱ ሴቶች ናቸው። ተመራቂዎች አገልግሎታችሁን የሚሻውን ማህበረሰብ ክፍል በከፍተኛ የሙያ ስነ ምግባር ልታገለግሉ ይገባል ያሉት የኮሌጁ ዲን ወሰንየለህ ስምኦን፣ ምሩቃን በሙያ ዘርፋችሁ ከማገልገል በተጨማሪ ለተጠናከረ የሀገር ሰላምና አንድነትም የድርሻችሁን ልትወጡ ይገባል ብለዋል።
ውድ ተመራቂዎች፣ የዛሬው ዕለት ራሳችሁን ለከፍተኛ ሙያዊ ኃላፊነት የምታዘጋጁበት ዕለት ነው። የተማራችሁትን ሙያ በሰው ሕይወት ላይ የምትወስኑበት ስለሆነ አገልግሎታችሁን የሚሻውን ማህበረሰብ በከፍተኛ ሙያዊ ስነ ምግባር እንድታገለግሉ አደራ እላለሁ። በሙያችሁ በማህበረሰብ ውስጥ ያለውን በሽታ በማከም ፈውስ እንደምታስገኙ ሁሉ ኢትዮጵያዊነትንም እንድታክሙ አደራ እላለሁ። ኢትዮጵያዊነትንም ዘውትር በውስጣችሁ እንድታስቡት በኢትዮጵያዊ ፍቅርና አክብሮት እጠይቃለሁ።
ለሀገሪቱ እድገትና ብልጽግና የሚሰሩ አካላት እንዳሉ ሁሉ ለሀገሪቱ ውድቀት የሚንቀሳቀሱ ኃይሎችም ስለማይጠፉ እኛ ወንድማማችነትን በማጉላት ኢትዮጵያ ማሻገር አለብን ብለዋል።
ዛሬ ኢትዮጵያ ለብልጽግናዋና ለልማቷ ደፋ ቀና የሚሉ ሚሊዮኖች እንዳሏት ሁሉ የሚያደሟትና የሚያቆስሏት ቁጥራቸው ቀላል አይደለም። እኛ ግን ቁስሏን ከሚያክሟት ወገን ልንሆን የግድ ይለናል። እናት ስትደማና ስትቆስል እንደማየት ከባድ መከራ ስለሌለ ወንድማማችነትን በማጉላት ኢትዮጵያን ማሻገር አለብን።
ከእውቀትና ክህሎት ባሻገር ስነ ምግባርና ርኅራሄ ለጤና ባለሙያ ወሳኝ መሆኑን የገለጹት የዕለቱ የክብር እንግዳ የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ፣ ተመራቂዎች በጤናው ዘርፍ ሕዝቡ የሚያነሳውን ዘርፈ ብዙ ጥያቄዎች ለመመለስ በርትታችሁ መስራት ይገባችኋል ነው ያሉት።
እውቀት ክህሎት እንዳለ ሆኖ ስነ ምግባርና ርኅራሄ ለጤና ባለሙያ ግድ ስለሚል ብዙ ፈተና ውስጥ የሚያልፈውን የሕዝባችንን ጥያቄ ለመመለስ በጤናው ዘርፍ ሁልጊዜ የተዘጋጀና ራሱን በእውቀትና በክህሎት ያበለጸገ በስነ ምግባር ደግሞ የተሞላ ባለሙያ እንዲኖረን ግድ ነው። ስለዚህ አሁን የምትመረቁ ተማሪዎች እናንተ ጋር ብቻ የሚቀር ሳይሆን ከጎናችሁ ላሉትም የምታስተላልፉት የምታጋቡት መልካም ነገር፣ መልካም ስነ ምግባርና መልካም ባህሪ እንዲሆን አደራ እያልኩኝ መልካም የስራ ዘመን ይሁንላችሁ።
የዕለቱ ተመራቂ ተማሪዎችም በተማሩት የሙያ ዘርፍ ማህበረሰቡን ለማገልገል ቁርጠኛ መሆናቸውን ነው የገለጹት።
መጀመሪያ እግዚአብሔር ይመስገን ለዚህ ላደረሰኝ እና በጣም ደስታ ነው የተሰማኝ። በጣም እኔ ያው ለሀገሬ በተማርኩት ትምህርት የበኩሌን ድርሻ ለመወጣት በጣም ዝግጁ ነኝ። እኛም ከተመረቅን በኋላ አሁን ስራ ላይ ስንሆን ሁሉንም ነገር በስነ ስርዓት ለመስራት ቃል ገብተናል። እሱንም እንፈጽማለን።
በእኔ በኩል ሀቀኛና ጠንካራ ባለሙያ ለመሆን ሞክራለሁ። ተማርኩበት ሙያ ጠንካራ ባለሙያ ሆኜ መስራት ፈልጋለሁ እና ህብረተሰቤን ደግሞ ማገልገል ፈልጋለሁ። ይሄ ዋንጫው ለእኔ ብቻ ሳይሆን የሚገባው መጀመሪያ ለቤተሰቦቼ፣ ከዛ ቀጥሎ ደግሞ የመምህራኖቼ ጥረትም አለበት፣ የኮሌጁም ጥረት አለበት።
የሐዋሳ ጤና ሳይንስ ኮሌጅ የተከታታይ የሙያ ማጎልበቻ ስልጠና ማዕከል ሆኖ በጤና ሚኒስቴር መመረጡን ከኮሌጁ ያገኘነው መረጃ ያመላክታል።